ቅዱሳን፣ አሁን እዚህ ላይ ማስተዋል ያለባችሁ ነገር ምንድን ነው? ከዚህ በፊት እንደተመለከትነው የስጋ ስራ እንዳለው የመንፈስ ስራ አይልም። የመንፈስ ፍሬ ግን ብሎ ይዘረዝራቸዋል። ፍሬ ነው የሚላቸው። ሁለቱም በእኛ ውስጥ ነው የሚታዩት። የስጋ ስራ የሚሰራውም በእኛ ነው። ከሕግ በታች ከሆንን የስጋ ስራ ነው የምንሰራው። የሕግ ስራ እንኳን አንሰራም። በቃ ሕጉ የሚለንን እንኳን ማድረግ አንችልም። ስጋችን ለእግዚአብሔር ሕግ መገዛት የተሳነው ነው። ስለዚህ የራሱን ነው የሚሰራው። የሕጉ ተቃራኒ የሆኑ ነገሮችን ነው የሚሰራው። ይህም ባለፈው አይተናል። የመንፈስ ፍሬ ራሱ የሚታየው እኛው ላይ ነው። ልብ በሉ። መንፈስ ቅዱስ ከኛ ተለይቶ ይህንን ፍሬ ሌላ ቦታ አይደለም የሚያፈራው፣ እኛው ላይ ነው ይህንን ፍሬ የሚያፈራው። የመንፈስ ፍሬ በእኛ ላይ ነው የሚታየው። ይሄ መታወቅ አለበት። ግን ለምን ስራ አላለውም? እኛ አንሰራማ። አያችሁት? የምንሰራው ስራ የለም። የምንጥረው ጥረት፣ የምንታገለው ትግል የለም። እዚህ ላይ የተዘረዘሩ ወደ 9 የሚደርሱ ፍሬዎች ናቸው። ግን በአንድ ቃል ፍሬ ነው ያላቸው። በብዙ ቁጥር እንኳን አላለም። የመንፈስ ፍሬ ነው ያላቸው። ይኸውላችሁ የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። እንደዚህ ያሉትን የሚከለክል ሕግ የለም ይላል። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይለናል። በጣም ደስ የሚለው የሚጀምረው ፍቅር ከሚለው ነው። ስለ ፍቅር ስታስቡ ያው የዮሐንስ መልእክትን ማንበብ ነው። አንደኛ ዮሐንስ ምዕራፍ 4 ላይ ምንድን ነው የሚለን? እግዚአብሔር ፍቅር ነው ይላል። ስለዚህ ፍቅር የእግዚአብሔር ባህሪ ነው። ሕግጋቱ ራሱ በሁለት ሲከፈሉ አንደኛው እግዚአብሔርን መውደድ፣ ሁለተኛው ባልንጀራን መውደድ። ፍቅር ነው የሚያወሩት። ወደ ላይ እግዚአብሔርን መውደድ፣ ወደ ጎን ባልንጀራ የራሳችን የሆነው ሌላውን እንድንወድ ነው። ገላትያ ውስጥ ደግሞ በዋናነት የጎደለው ነገር ይሄ ነው። እርስ በርስ መነካከስ ተፈጥሯል። ቀጥሎ መጠፋፋት ነው። ያ ከመሆኑ በፊት እነዚህ ሰዎች ፍቅር ያስፈልጋቸዋል። ለኤፌሶን አማኞች በፍቅር እርስ በርሳችሁ ታገሱ ይላል። ፍቅር ካለ መታገስ አንዱ ሌላውን መሸከም እንዲችል ያደርገዋል። ይሄ ስለ ፍቅር ነው። ቀጥሎ ደስታ። እንደ የሚገርም ነው። አማኝ ሁልጊዜ በጌታ ደስ የሚለው ማንነት ነው። የደስታ መልእክት እየተባለች የምትታወቀው ፊልጵስዩስ መልእክትም ሐዋርያው ጳውሎስ በዛ ላይ በሚጽፍበት ጊዜ ሁልጊዜ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ ይላል። የዚህ ዓለም ሰዎች በስጋ የሆነው ሰው ደስ የሚለውም በምንድን ነው? በዚህ ዓለም ባለጠግነት፣ በዚህ ዓለም ገንዘብ ምናልባት ደስ ሊለው ይችላል። ግን ጊዜያዊ ዘላቂ አይደለም። እኛ ግን የደስታችን ምንጭ ማንነት ነው፣ እርሱም ጌታ ነው። እኔ ግን በእግዚአብሔር ደስ ይለኛል ነው እንጂ በወይኑ፣ በእርሻዎች፣ በላሞች፣ በከብቶች አይደለም። እነሱ ባይኖሩ በእግዚአብሔር ደስ ይለኛል። ገንዘብ ባይኖር በእግዚአብሔር ደስ ይለኛል። ሌሎች ስኬቶች ባይኖሩ በእግዚአብሔር ደስ ይለኛል። እንግዲህ ሐሰተኛው አስተምህሮና ሐሰተኛው አገልግሎት በዘመናችን ሰዎችን ደስ እንዲላቸው ማድረግ የሚፈልገው በምድራዊ ነገር ነው። ይሄ ይሆንልሃል፣ ይሄ ይሳካልሃል፣ ይሄ ይደረግልሃል በማለት ሲያገኙ ደስ ይላቸዋል፣ ሲያጡ ያዝናሉ፣ ይቆዝማሉ፣ ያለቅሳሉ። በምድራዊ ነገር ላይ ደስታን መመስረት አያስፈልግም። ግን ከመንፈስ ቅዱስ የሆነው ደስታ በጣም ደስ የሚል ነው። በጌታ ደስ የምንሰኝበት ደስታ ነው። ሰላም፣ ይሄ ከመዳናችን ጀምሮ የምናገኘው ነው። ልክ ኢየሱስ ክርስቶስ ስለ እኛ በመስቀል ላይ እንደሞተና በእኛ ፈንታ እንደተፈረደበት ስናውቅ እና ያንን ስለ እኔ ነው ብለን ስንቀበል ስናምን ለዘላለም እንደማይፈረድብን እርግጠኞች እንሆናለን። ከሞት ወደ ሕይወት እንደተሻገርን እንጂ ወደ ፍርድ እንደማንመጣ እርግጠኞች እንሆናለን።
ስለዚህ ከዚያ አኳያ ስጋት ስለማይኖረን በቃ ሰላም እናገኛለን። ከእግዚአብሔር ጋር እንታረቃለን። ከእግዚአብሔር ጋር ሰላም እንመሰርታለን። የሚገርማችሁ ይሄ ነገር ከተረጋገጠ ከዛ ወዲያ ያለው ነገር ሁሉም ይቀጥላል። ሁሉም ሰላም ይሆናል። ከራሳችን ጋር እንታረቃለን። ከሰዎች ጋር እንስማማለን። ከእግዚአብሔር ዘንድ የተገኘው ሰላም በልባችን ይፈሳል፣ ለሌሎችም ደግሞ እንሰጠዋለን። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። እንኳን አይደለም የክርስቶስ አካል ከሆኑ አማኞች ጋር ከማያምኑ ሰዎች ጋር ሁሉ በሰላም መኖር የሚችል ነው እውነተኛ አማኝ ማለት ነው። ትዕግስት፣ ቸርነት፣ በጎነት እያለ ይቀጥላል። ይሄ ደግሞ በተለይ ከሌሎች ሰዎች ጋር ባለን ግንኙነት ልናደርጋቸው የሚገቡ ነገሮች ወይም ከሌሎች ጋር ያለንን ግንኙነት የሚገልጡ ነገሮች ናቸው። እነዚህ ነገሮች ምንድን ነው? ትዕግስት። ለምን ትዕግስት አስፈለገ? የምንታገሰው ሌላ ነገር አለ ማለት ነው። ቅድም ጠቅሼዋለሁ። ኤፌሶን ምዕራፍ 4 ቁጥር 2 ላይ ሐዋርያው ጳውሎስ ሲመክር እርስ በርሳችሁ በፍቅር ታገሱ። አማኞች ናቸው። በወንድሞችና በእህቶች መካከል ራሱ ሥጋ ለብሰናልና አንዳችን ለሌላችን የማይመች ነገር ሊኖረን ይችላል። ወንድሜን የምወደው ሁሉ ነገር ተመችቶኝ ሊሆን አይችልም። ሁሉ ነገር እንደምፈልገው ስለሆነ አይደለም። በክርስቶስ ነው የምወደው። ስለዚህ በመታገስ በመሸከም ፍቅርን እገልጣለሁ ማለት ነው። ሌላ ብዙ ነገር አለ ትዕግስትን የሚጠይቅ። በወንጌል ምክንያት ስደት ይመጣል፣ መከራ ይመጣል። ስለዚህ በመከራ ታገሱ ተብለናል። በግል ሕይወታችን ብዙ የሚደርስ ነገር ይኖራል። የጤና መጓደል ይፈጠራል። አንዳንድ ጊዜ የማያልፍ ይመስለናል። የጤና ችግር ሲገጥመን ሰዎች በኑሮ ውድነት ይማረራሉ። የማያልፍ ይመስላል። ብዙ ብዙ የምንታገሳቸው ነገሮች አሉ። ክርስቲያን ትዕግስተኛ ነው። መከራዎችን፣ ፈተናዎችን፣ የሕይወት ውጣ ውረዶችን በሙሉ መታገስ የሚችል ነው። ቸርነት ለሌሎች ልግስና መስጠት ነው። ማለት በጎ ማድረግ ማለት ነው። ካለን ማካፈልን የሚያሳይ ነው። እንኳን ከራሱ ጋር ላሉ አማኞች ቀርቶ ለማያምኑ ሰዎች፣ ለእምነት ቤተሰቦች ብቻ አይደለም፣ ለማያምኑት ሰዎች ጭምር አንዳች ነገር ማድረግ የሚችል ልብ አለው። በጎነት ይሄ ውስጥ ያለ ባህሪ ነው። በጎነት የምንለው ግን ወደ ተግባር ይገለጣል። ሌላ ስፍራ ላይ በጎ ሕሊና ይኑርህ፣ እምነትና በጎ ሕሊና ይኑርህ ተብሎ ተጽፏል። ስለዚህ አንድ ሰው በባህሪው አመለካከቱ መልካም ከሆነ፣ በጎ የሆነውን ነገር የሚያስብ ከሆነ ወደ ተግባር ሲቀይረው በጎ ስራ አድርጎ ይቀይረዋል። መልካም ስራ አድርጎ ይቀይረዋል። እምነት፣ የዋሃት፣ ራስን መግዛት፣ እነዚህ ደግሞ በመንፈሳዊ ሁኔታ በእኛ ላይ የሚወሰኑ ናቸው። በእርግጥ ከሌላው ጋር ሊያገናኙን ይችላሉ፣ ግን ይበልጡን ራሳችን በግል ሕይወታችን ልንይዛቸው የሚገቡ ነገሮች እንደሆኑ እንረዳለን። እምነት የሚለው እዚህ ስፍራ ላይ በጌታ በኢየሱስ ክርስቶስ ባመንን ጊዜ ለመዳን የሚሆነው እምነታችን አይደለም፣ እሱ አይደለም። አሁን ከዳንን በኋላ ማንኛውንም የሕይወት መስመር የምንጓዘው በእምነት ነው። ጻድቅ በእምነት ይድናል ይጸድቃል ብቻ አይደለም። ጻድቅ በእምነት በሕይወት ይኖራል ወገኖች። ስለዚህ ከእምነት ወደ እምነት እየተሸጋገርን መከራዎችን ሲመጡ በእምነት እንሻገራቸዋለን። አገልግሎታችን በእምነት ይሆናል፣ ጸሎታችን በእምነት ይሆናልና እምነት ዋነኛው መገለጫችን ይሆናል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይለናል። በተለይ ይህ ዘመን የእምነት ዘመን ነው፣ የማየት ዘመን አይደለም። ያንን የምናምነውን ወደፊት እናየዋለን። ዛሬ በእምነት የተከተልነውን ነገር በአጠቃላይ ወደፊት በአካል ወይም በዓይናችን የምናይበት ጊዜ ይመጣል። የእምነት ዘመን ስለሆነ በእምነት መመላለስን የሚያስተምር ነው። ቀጥሎ የዋሃት ይላል። የዋህነት በክርስትና ዋነኛው መገለጫ ነው። የጌታ የኢየሱስ ክርስቶስ ሕይወት ነው። እኔ በልቤ የዋህ ትሑትም ነኝና በማለት ይናገራል። ብዙ ክርስቲያኖች የዋህነት ሲባል ብዙ ጊዜ የማይገባቸው ሞኝነት ብለው ስለሚተረጉሙት ነው። አይደለም። ሐዋርያው ያዕቆብ ምን ብሎ ይገልጸዋል? በጥበብ የዋህነት ስራውን ያሳይላል። የዋህነት ከጥበብ ጋር ነው። ያው ጌታን በሚያስተምርበት ጊዜ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ብሏል። ልባምነት የሌለው የዋህነት ማለት አይደለም። እንደሱ ሲሆን ነው ሞኝነት የሚሆነው። ነገር ግን አማኝ የዋህ የሚሆነው ተታሎ ወይም ተሸውዶ ወይም ሞኝ ሆኖ አይደለም። እያወቀ ባልንጀራዬ ከኔ ይልቅ ይሻላል ብሎ መብቱን አሳልፎ ይሰጣል። ሌላው ይጠቀም ብሎ ራሱ ይጎዳል። ይህን ካለ በኋላ መጨረሻ ራስን መግዛት ይላል። ይሄ በጣም ደስ የሚል የእግዚአብሔር ልጆች መገለጫ ነው። በሁለተኛ ጢሞቴዎስ ላይ ሁልጊዜ የምንጠቅሰው አንድ ቃል አለ። ከዚህ ጋር በተያያዘ ምንድነው የሚለው? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። የፍርሃት መንፈስ የባርነት መንፈስ ነው። ልብ በሉ። ሮሜ ምዕራፍ 8 ላይ ተጠቅሷል። ሁልጊዜ ሲፈራ የሚኖረው ባሪያ ነው። ስለዚህ ከባርነት ወደ ልጅነት መጥተናል። የልጅነት መንፈስ ያለን ሰዎች ነን። መንፈስ ቅዱስ በእኛ ላይ አለ። ነገር ግን የፍርሃት መንፈስ የለብንም በማለት ታዲያስ የኃይል መንፈስ ነው ያለን፣ እኛ በድፍረት ነው የምንመላለሰው በማለት ልቅ ሆነን አርነታችን ለስጋ ምክንያት እየሰጠ ከሄድን ግን ልብ በሉ፣ ይሄ እንደውም ሌላ ባርነት ነው። ለስጋዊ ፈቃድ ራስን አሳልፎ መስጠት ነው። ታዲያ ለዚህ መፍትሄው ምንድን ነው? ራስን መግዛት። አያችሁት? የኃይል የፍቅር ካለ በኋላ ራስን የመግዛት መንፈስ አለበት። አሁን በክርስትና ዓለም ባሉ አገልግሎቶች፣ ባሉ አምልኮች፣ ባሉ የተለያዩ እንቅስቃሴዎች ውስጥ ብዙ ጊዜ ስሜታዊነት ጎልቶ ይታያል። በቃ ያንን ምን ብለው ይገልጹታል? ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር እየመጣ ነው፣ የእግዚአብሔር እሳት፣ የእግዚአብሔር ኃይል ይሉታል። ከዛ በኋላ ደግሞ እንደውም ይሄ እግዚአብሔርን ከመውደድ ከፍቅር የተነሳ የእግዚአብሔር ፍቅር በልባቸው ስለተቀጣጠለ እንደዛ አይነት ነገር እያደረጉ እንደሆነ ስሜት መሆኑን በስጋ ውስጥ የተፈጠረ ስሜታዊነት መሆኑን በዚህ ይሸፍኑታል። ግን እውነተኛ ኃይል እውነተኛ የእግዚአብሔር ፍቅር መሆኑን የምናውቀው በምንድን ነው? ራስን መግዛት ይኖረዋል እንጂ ልቅ አይሆንም። ሰዎችን ሜዳ ላይ አያንደባልልም። ምንም ይሄ ግልጽ ነገር ነው። ሰዎችን ራቁታቸውን እንዲሄዱ አያደርግም። ከአእምሮ ውጪ በሆነ መንገድ መንፈስ ቅዱስ ጣለኝ፣ መንፈስ ቅዱስ እንዲህ አደረገኝ ብለው ሰዎች በእውነት እንደ ባለ አእምሮ ስናስበው መገንዘብ እንደምንችለው ያለ አግባብ ሲሆኑ አንመለከታቸውም። የሚያገለግለው ሰው በላያቸው ላይ ተረማምዶ እስከሚሄድባቸው ድረስ አንዳንድ ጊዜም አልፈው ተርፈው ሳር እስኪግጡ ድረስ ያደረሳቸው ይሄ አለማስተዋል እና ከዚህ መውጣት ያስፈልጋል። ራስን መግዛት፣ ቆም ብሎ ማየት፣ በእግዚአብሔር መንፈስ ሰከን ማለት አለው። የእግዚአብሔር ሲሆን እንደዛ ነው። ኃይል፣ ምን አይነት ኃይል? ኃጢአትን የሚያሸንፍ ኃይል። ምን አይነት ኃይል? በወንጌል አገልግሎት የሚያበረታ ኃይል አለ። ፍቅር፣ ይሄ ፍቅር እንደ ነዳጅ ነው። በቃ ያንን ኃይል በጣም እንዲሰራ ያደርገዋል። ግን ደግሞ በስጋ ራሱን አያገኘውም፣ ስጋውን ግን ይገዛል። እና ሐዋርያው ጳውሎስ ምንድን ነው ራሴን አስገዛለሁ አላለም? ስጋዬን እየጎሰምኩ ራሴን አስገዛዋለሁ እኮ አለ። ስለዚህ መንፈስ ቅዱስ በእኛ ላይ የሚያፈራቸው ፍሬዎች እነዚህ ናቸው። የመንፈስ ፍሬ ተብለዋል። በአንድ አማኝ ላይ መንፈስ ቅዱስ የሚያስገኛቸው በመሆናቸው ነው ማለት ነው። እንደነዚህ ያሉትን የሚከለክል ሕግ የለም የሚለው ደስ የሚል ነው። የብሉይ ኪዳን ሕግ አይከለክልም። ያው በፊደል ሕግ እኛ መፈጸም ስለማንችል ነው እንጂ የእግዚአብሔር ሕግ ስለሆነ ሊከለክል አይችልም። ራሱ መንፈስ ቅዱስ ነው በጽሑፍ እንዲሰፍር ያደረገው፣ በፊደል እንዲሰፍር ያደረገው። ግን ወጣ ብለን ማሰብ አለብን።
እንደዚህ ያሉትን የሚከለክል ሕግ የለም ስንል even በዓለም ያለው ሕግ፣ የዚህ ዓለም ሕግ ራሱ ማን ነው? እስቲ ፍቅርን የሚከለክል ሕግ አለ በዚህ ዓለም ላይ? ደስታን፣ ሰላምን የሚከለክል ሕግ አለ? ትዕግስትን፣ ቸርነትን፣ በጎነትን፣ እምነትን፣ የዋሃትን፣ ራስን መግዛት እንደነዚህ ያሉትን ፍሬዎች የሚከለክል ሕግ የለም ነው የሚለው። ሕግ እስከተባለ ድረስ ሁልጊዜ አዎንታዊ የሆኑ ነገሮች እንዲፈጸሙ ነው የሚፈቅድ ነው እንጂ የሚከለክል አይሆንም። ይሄ የሚከለከሉት ከላይ ያሉት የስጋ ስራዎች ናቸው። ታዲያ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። እንግዲህ በመነሻው ላይ ሐዋርያው ጳውሎስ ሁለት ምኞቶችን አቅርቦ ነው የሚጀምረው። አንደኛው የስጋ ምኞት ነው። ሌላው የመንፈስ ምኞት ነው። ስጋ በመንፈስ ላይ ይመኛልና መንፈስም በስጋ ላይ ይመኛል። አሁን የስጋ ምኞት የሚባል አለ። የስጋ ምኞት እንዲወገድ ከተፈለገ ራሱ ስጋ መሞት አለበት። የቱ ጋር ነው የሚሞተው? እንዲህ ስጋን መግደል ማለት አይደለም። በመርህ ደረጃ ነው የሚሞተው። በእምነት ነው የሚሞተው። የት? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። ቀራንዮ መስቀል ላይ ከክርስቶስ ጋር መሞታችንን ያ ቀራንዮ መስቀል ላይ የሞተው ማንነት የእኔ ማንነት ነው። ክፉ መሻትና ክፉ ምኞት በዛ መስቀል ላይ አብሮ ተፈርዶበታል ብዬ ሳምን፣ ያ ፍርድም የኔ ነው ብዬ ስቀበል በመንፈስ ቅዱስ ኃይል ከክፉ መሻት ነፃ እወጣለሁ ማለት ነው። እስከ ወዲያኛው መሸኘት ነው። ራሳችንን መስቀሉ ላይ ማኖር ነው። ራሳችንን መመርመርና በመስቀሉ ባልጩት መገረዝ ነው እንጂ ዝም ብሎ የስጋ ሸለፈትን ሄዶ ቢያስወግዱት ወደ ስጋዊ መገረዝ ቢኬድ ምንም ለውጥ አይመጣም። ለውጥ የሚመጣው በቀራንዮ መስቀል ላይ ባለ ማንነት ስጋን ከነመሻቱ ስንቆርጠው ነው። ይሄ ነው እውነተኛው መገረዝ። ይሄ ነው የአዲስ ኪዳኑ መገረዝ። በመንፈስ መገረዝ የምንለው ይሄ ነው። ቁጥር 25 እና 26 በመጨረሻ ላይ በመንፈስ ቅዱስ መኖር የሚያስገኘውን ውጤት በድጋሚ ይነግረናል። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። የማጠቃለያ ምክር ነው። አያችሁት? አሁን የስጋ ምኞት በቀራንዮ መስቀል ላይ ተቆርጧል፣ ተወግዷል። ምን ቀረ? የመንፈስ የሆነው ደግሞ የመንፈስ የሆነውን ነገር እነዛን የመንፈስ ፍሬዎችን ከኛ ውስጥ ለማስገኘት እኛ ማድረግ ያለብን በመንፈስ መኖር ነው። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። ጌታ ኢየሱስን አምነናል፣ መንፈስ ቅዱስን ተቀብለናል፣ የመንፈስ ቅዱስ ቤተ መቅደስ ሆነናል እምንል ከሆነ በመንፈስ መመላለስ ያስፈልጋል። ተግባራዊ ምልልሳችን መንፈስ ቅዱስ በሚፈልገው መንገድ መሆን መቻል አለበት። ያን ጊዜ የስጋን ምኞት ማሸነፍ እንችላለን ማለት ነው። ይሁንና በገላትያ አማኞች መካከል እያየን ያለነው በስጋ መመላለስ ስለሆነ ስጋት አለው ሐዋርያው ጳውሎስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላቸዋል። ይሄ ነው የእነሱ የወቅቱ ሁኔታቸው፣ ያንን ነው የሚመስል በከንቱ መመካት። አሁን በእኛም ዘመን እንደምንሰማው ትምክህት አለ አደለ? እዚህ ደርሰናል፣ አሸንፈናል፣ ድል ነሾች ነን እየተባለ ሲነገር እንሰማለን። ተጠላልፈን እየወደቅን እርስ በርስ እየተነሳሳንና እየተቀናናን እኮ ነው የሚለው። መቀናናት ለምሳሌ በጸጋ ስጦታዎች ውስጥ ብንመለከት ይበልጡኛል የሚሏቸውን እኛ በዝቅተኛ ደረጃ ላይ ተደርገናል የሚሉ ሰዎች ይቀኑባቸዋል። ምን ማለት ነው? ቅናት የሚፈጠረው ተበልጫለሁ፣ ሌላው ሰው ከኔ ቀድሞኛል፣ ሌላው ሰው የተሻለ ደረጃ ላይ አለ ብሎ ከማሰብ ነው። የራስን አለማየት ነው። እግዚአብሔር ግን የሚገርመው ለእያንዳንዱ ሰው የሰጠው ነገር በቦታው ለክርስቶስ አካል እጅግ የሚያስፈልግ ነው። ያለ እርሱ መኖር አይቻልም። እኛ እያንዳንዳችን በተሰጠን የጸጋ ስጦታና ባለን ነገር በቃ ከሁሉም የተለየንን፣ በቃ ሌሎቹ እነዛ የቀናንባቸው ሰዎች እኛ ያለን ነገር የላቸውም። ያንን አላስተዋልም። ግን ብዙ ጊዜ ሰው በእጁ የያዘውን ነገር አያከብርም፣ የሌላውን ይመኛል። በዚህን ጊዜ መቀናናት ይፈጠራል። ይሄ መቀናናት ምን ያመጣል? አንዱ በሌላው ላይ እንዲነሳ፣ አንዱ ሌላውን ጥሎ ለማለፍ እንቅስቃሴ እንዲያደርግ ያደርገዋል። ስጋ ይሄን ነው የሚያደርገው። በስጋ መመላለስ ይሄ ነው ውጤቱ። ልዩ ወንጌል ከመገረዝ በታች የሚያደርግ ልዩ ወንጌል፣ ከሕግ በታች የሚያደርግ ልዩ ወንጌል እንደዚህ አይነት መቀናናት፣ መነሳሳት አንዱን በሌላው ላይ እንደዛ ነው የሚያደርገው። ግን በዚህ ብቻ አያበቃም። ከዚህ ከቁጥር 26 ደግሞ የሚቀጥለው ተግባራዊ እንቅስቃሴ ቁጥር 15 ላይ ባለፈው ያነሳ ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። እርስ በርስ ወደ መነካከስ ያደርሳል። ይሄ እንግዲህ ቀጥታ መጠቃቃት ነው ማለት ነው። የቀናበትን ሰው ይነሳበታል፣ የተነሳበትን ሰው ሄዶ ይነክሰዋል፣ አንድ ነገር ያደርግበታል ማለት ነው። ተግባራዊ እርምጃ ይወስዳል። እዚህ ደረጃ ላይ ደርሰዋል ገላትያዎች። ግን ሐዋርያው ጳውሎስን የነገራቸውን የጸጋ ወንጌል ትተው ወደ ልዩ ወንጌል እኮ ተገልብጠዋል። ምን ሊጨምሩ? የመገረዝ ሕግን ስለተቀበሉ እና አንድ ነገር የሚጨምሩ መስሏቸው ወደ ኦሪት ስላፈገፈጉ ምን ጨመሩ? ብዙ ነገር ነው የቀነሱት፣ አልጨመሩም። ያተረፉት መቀናናት፣ አንዱ በሌላው ላይ መነሳሳት፣ መነካከስ፣ ይሄ ነው። እንደዚህ ሆነው ደግሞ እኛ እኮ ተገርዘናል፣ መጀመሪያ ጌታን አመንን፣ በውሃ ተጠመቅን፣ መንፈስ ቅዱስን ተቀበልን፣ የቀረብን መገረዝ ነበር፣ ተገረዝን፣ በቃ የኦሪቱንም በሙሉ ይዘናል፣ አሟልተን ይዘናል፣ ከአይሁድ በምንም አናንስም እያሉ ይመካሉ። ይሄንን ግን ሐዋርያው ጳውሎስ በከንቱ አትመኩ ይላቸዋል። እንደዛ ነው። አሁን የክርስትናው ዓለም ብዙ አለኝ የሚለው ነገር አለ። እንደ ሎዶቅያ። ሎዶቅያ ስትመካ ምንድን ነው እያለች ያለችው? የሎዶቅያ ቤተ ክርስቲያንን በተመለከተ ሀብታም ነኝ እያለች ነው የምትመካው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንህ ይላል። ግን ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆት መሆንህን ስለማታውቅ ይለዋል። ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይለዋል። ምንም ሳይኖረው አለኝ የሚል ነው። በቃ እዚህ ስፍራ ላይ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ ጭራሽ አንድም እንኳ አያስፈልገኝም። ገላትያዎች ምንም የላቸውም፣ ጭራሽ ብዙ ነገር ጎድሏቸው ብዙ ጉዳት ውስጥ ነው ያሉት። ግን በቃ የተሻለ ደረጃ እንዳሉ ያስባሉ። በእኛ ዘመንም በየጉባኤው በየስፍራው ባለው አገልግሎቶች በየስፍራው ባለው የክርስትና እንቅስቃሴ ውስጥ ብዙ ትምክህት አለ። በቃ ዘመን መጥቶልሃል፣ አንተ እንዲህ ነህ። በጣም የሚገርም ነገር ነው። በቃ የእግዚአብሔር ልጅነትን በማሳበብ የሚደረጉ እንደ ፉከራ አይነት ነገሮች እንሰማለን ብዙ ጊዜ። አንተ ሁሉም ማድረግ የምትችል ነህ፣ አንተ ከሁሉ በላይ ነህ፣ ወደኋላ አትበል፣ ይሄ አንተን አይመጥንህም፣ እንዲህ አታድርግ፣ እንዲህ ነህ፣ እንዲህ ነህ፣ እንዲህ ነህ ይሉታል። በቃ ግን በተግባር ሕይወታቸው ሲታይ እንደ እግዚአብሔር ሰው አሸናፊዎች፣ ድል ነሾች ሆነው አናገኛቸው። በዓለማዊነት በቃ በዚህ ዓለም ፊልሞች የተወሰዱ፣ በዚህ ዓለም ፖለቲክስ የተጠላለፉ ሆነው ደግሞ እናያለን። እና ከንቱ ትምክህቶች ዛሬም በየመድረኩ ይሰማሉ፣ ይደመጣሉ። ነገሩ ወገኖቼ ራሳችንን እስኪ እንመርምር። በከንቱ አንመካ፣ ይልቅስ ራሳችንን ለመንፈስ ቅዱስ እንተው።
በመንፈስ እንመራ። ያኔ በመንፈስ መመላለስ እንችላለን። ከዛ እያወቅነው አይደለም፣ እራሱ በእኛ ላይ ጊዜው ሲደርስ የሚታይ ፍሬ ይኖራል። መንፈስ ቅዱስ በእኛ ውስጥ የሚያፈራው ፍሬ እኛ የምንሰራው ስራ አይደለም። በእኛ ጥረት የሚመጣ ነገር አይደለም። ከዛ በኋላ የፍቅር ሰዎች እንሆናለን። የመጀመሪያውን ፍሬ የእግዚአብሔር ባህሪ የሆነውን እሱን እናፈራለን። ከዛ በኋላ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ እነዚህ ሁሉ የመንፈስ ፍሬዎች በእኛ ላይ በጣም ጎምርተው ይታያሉ። የሚያምኑትም የማያምኑትም እስኪገረሙ እስኪሳቡ ድረስ፣ ለብዙዎች ፈውስ እስክንሆን ድረስ የመንፈስ ፍሬ በእኛ ላይ ይገለጣል ማለት ነው። ይህንን ስትከታተሉ የነበራችሁ ቅዱሳን ሁላችሁም በመንፈስ ቅዱስ ኃይል የሚገኙ ፍሬዎችን በማፍራት እግዚአብሔር ደስ የሚሰኝበትን ሕይወት መኖር እንድንችል በጸጋው ይርዳን እያልኩ የዛሬውን ትምህርት አጠናቅቃለሁ። ትምህርቶቹን በተለያዩ ሚዲያዎች ላይ ታገኟቸዋላችሁ። ያንን በመጨረሻ አስታውሳችኋለሁ። በዩቲዩብ ቻናል ላይ ከዚህ በፊትም እንደጠቀስኩት The Gospel of Grace Channel የሚባል ቻናል አለን። በዛ ስፍራ ላይ ገብታችሁ ሁሉንም ትምህርቶች ታገኛላችሁ። በመቀጠል በጸጋ ወንጌል የቴሌግራምና የፌስቡክ ገጾችም ላይ የገባችሁ ብዙ ጽሁፎች፣ ብዙ ቪዲዮዎችን ታገኛላችሁ። ሁሉንም ጊዜ ሰጥታችሁ ተከታተሉ። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።